ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ወንድሞች፣ እህቶች፣ እናቶች፣ አባቶች፣ ኢንሻአላሁ ተዓላ ዛሬ በአዲስ ርዕስ ተገናኝተናል። ይህም ብዙ ሰዎች የተፈተኑበት፣ ብዙ ሰዎችም የተዘፈቁበት፣ አብዛኛው ወይም ሁሉም ሰው ማለት በሚቻልበት ሰዓት የተዘፈቀበት ያለውን ነገር ነው። መጥፎ ንግግርን መናገር፣ ሰዎችን የሚያሳምን ንግግር መናገር፣ አላህ ሱብሓነሁ ወተዓላ በላ እንዲያወርድ የሚያደርጉ ንግግሮችን መናገር፣ ሰዎችን ማስከፋት በንግግር ማለት ነው። ማንኛውም ሰው ሊሳሳት ይችላል። ግን ማንኛውም ሰው ደግሞ ላለመሳሳት መጣር አለበት ማለት ነው። ይህ መላሳችን መቆጠብ፣ የምንናገረውን ነገር ማሰብ ማሰላሰል አለብን ማለት ነው። አረሱሉ ሰለላሁ ዐለይሂ ወሰለም፣ አሰሓባ ሪድዋኑላሂ ዐለይሂም ንግግራቸውን ከመናገራቸው በፊት አስበው ከጥቅምና ከጉዳቱ አመዛዝነው ይህ ሁሉ ነገር ይህን ሁሉ እናም ሰዎችን የሚያስከፋ ነገር የሚናገሩ ሰዎች አሉ። አስሓባ ሪድዋኑላሂ ዐለይሂም እነ ረሱላችን ሰለላሁ ዐለይሂ ወሰለም የሚናገሩትን ንግግር አስበው አሰላስለው ሰዎችን ያስቀይማል፣ ያስከፋል ወይ አያስከፋም ብለው ነበር የሚናገሩት ማለት ነው። ደግሞ ያላወቁትን ነገር አይናገሩም። በማያውቁት ነገር ላይ ይህ ትክክል ነው አይደለም በማለት አይናገሩም ማለት ነው። አላህ ስብሓነሁ ወተዓላ ምንድን ነው ያለው? ወላ ተቅፉ ማ ለይሰ ለከ ብሂ ዒልም፣ እውቀት በሌለህ ነገር ላይ፣ እውቀት በማታውቀው ነገር ላይ አትቁም፣ ያን በዛ ነገር ላይ አትናገር፣ ሀሳብ አትግለጽ። ይህ ነው እስልምናችን የሚያስተምረን ማለት ነው። የምንናገረውን ነገር አስበን ለሰዎች ይጠቅማል አይጠቅምም፣ እውነት ቢሆን ራሱ ይህ ነገር ሰዎች ጋር ከደረሰ ከጥቅሙና ከጉዳቱ ምንድን ነው የሚያመዝነው የሚለውን ነገር ካየን በኋላ ነው ልንናገር የሚገባው ማለት ነው። ለዛም ሁላችንም ንግግራችንን መቆጠብ አለብን፣ ዝምታን መምረጥ አለብን ማለት ነው። ንግግርን ደግሞ ማሳነስ አለብን፣ ብዙ ማወቅ አለብን። የምንናገራቸው ነገራቶች ከጥቅምና ከጉዳቱ ልናመዛዘን ይገባል እላለሁ። ወስተውዲዑኩም ላህ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.